ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በኮቪድ-19 ላይ የተሰጠ መግለጫ መጋቢት 13 2012 ዓ.ም። መጋቢት 3 2012 ዓ.ም የመጀመሪያው የኮሮና ቫይረስ ተጠቂ በሀገራችን ኢትዮጵያ ከተገኘ ወዲህ በኮሮና ቫይረስ የተያዙ ሁለት ተጨማሪ ሰዎች በመገኘታቸው በአጠቃላይ ቫይረሱ እንዳለባቸው የተረጋገጡ ሰዎች 11 ደርሷል። አንደኛው ታማሚ የ28 ዓመት ኢትዮጵያዊ ሲሆን በሽታውን ሪፖርት ወዳደረጉት ሀገራት ቤልጅየምና ኔዘርላንድ ተጉዞ የነበረና መጋቢት 5 2012 ዓ.ም ከቤልጅየም ወደ ኢትዮጵያ የገባ ነው። ታማሚው ወደ ሀገር ከገባበት ዕለት ጀምሮ ራሱን በመለየት የጤናውን ሁኔታ ክትትል ሲያደርግ ቆይቶ የበሽታውን ምልክት በማሳየቱ ባደረገው ጥቆማ ናሙና ተወስዶ በላብራቶሪ ምርመራ በኮሮና ቫይረስ መያዙ ተረጋግጧል። ሁለተኛው ግለሰብ የ34 ዓመት ኢትዮጵያዊ ሲሆን መጋቢት 10 2012 ከዱባይ ወደ ኢትዮጵያ ሲገባ በቦሌ ዓለም አቀፍ አየር ማረፊያ በሚደረገው የመንገደኞች የሙቀት ልየታ የኮሮና ቫይረስ ምልክቶችን በማሳየቱ በለይቶ ማቆያ እንዲቆዩ በማድረግ በላብራቶሪ ምርመራ በኮሮና ቫይረስ መያዙ ተረጋግጧል። ሁለቱም ታማሚዎች በጥሩ የጤና ሁኔታ ላይ ሲሆኑ ከዚህ በፊት የተገለጹ 8 ታማሚዎች በጥሩ የጤና ሁኔታ ላይ ናቸው። ነገር ግን የ85 ዕድሜ ያላቸው ታማሚ ከባድ የሚባል ህመም ሲኖራቸው አስፈላጊው የሕክምና ክትትል እየተደረገላቸው ይገኛል። እስካሁን ድረስ 392 ናሙናዎች የኮቪድ-19 ላብራቶሪ ምርመራ ተደርጎላቸዋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከግለሰቦቹ ጋር ንክኪ የነበራቸውን ሰዎች የመለየትና የክትትል ስራ አጠናክሮ ቀጥሏል። ህብረተሰቡም በሁኔታዎች ሳይደናገጥ በተረጋጋ መንፈስ የበሽታውን ስርጭት ለመግታት የሚቻለውን ሁሉ እንዲያደርግ በአክብሮት እንጠይቃለን። ማንኛውም ከውጭ የሚመጣ ግለሰብ ለ14 ቀናት በተለዩ ሆቴሎች በራሱ ወጪ ከመጋቢት 14 ጀምሮ ተለይቶ የሚቆይ ይሆናል። በኢትዮጵያ ውስጥ በበሽታው መያዛቸውን ከተረጋገጡ ግለሰቦች ጋር ንክኪ ያላቸው ማንኛውም ግለሰብ ራሳቸውን ለ14 ቀን በመለየት በበሽታው አለመያዛቸውን እስኪያረጋግጡ ወደ ማህበረሰቡ እንዳይቀላቀሉ እናሳስባለን። ዶክተር ሊያ ታደሰ የጤና ሚኒስቴር። በኤርትራ በኮሮና ቫይረስ የተያዘ የመጀመሪያው ሰው ተገኝቷል። ቫይረሱ የተገኘበት ግለሰብ ትላንት ጠዋት ከኖርዌይ የገባ መሆኑን የሀገሪቱ የጤና ሚኒስቴር አስታውቋል። የ39 ዓመት ዕድሜ ያለው ግለሰቡ ኤርትራዊ እንደሆነና በቋሚነት በኖርዌይ እንደሚኖር የሀገሪቱ ኢንፎርሜሽን ሚኒስቴር አቶ የማነ ገብረ መስቀል ማምሻውን አስታውቋል። ትላንት በአስመራ አውሮፕላን ማረፊያ ላይ በተደረገ የሙቀት ልኬት ተለይቶ በላቦራቶሪ ምርመራ ቫይረሱ እንደሚገኝበት ከተረጋገጠ በኋላ ግለሰቡ በለይቶ ማቆያ ውስጥ አስፈላጊውን የሕክምና ክትትል እየተደረገለት ይገኛልም ነው የተባለው። በጣሊያን በ24 ሰዓታት ውስጥ በኮሮና ቫይረስ የሟቾች ቁጥር በ793 አሻቅቧል። በጣሊያን በከፍተኛ ፍጥነት እየተዛመተ የሀገሪቱ ጤና ባለሙያዎች ፈተና የሆነው የኮሮና ቫይረስ ወረርሽኝ ባለፉት 24 ሰዓታት ብቻ 793 ሰዎች ሕይወት መቅጠፉ ተዘግቧል። በሀገሪቱ በ24 ሰዓታት ውስጥ ተጨማሪ ከ6500 በላይ አዳዲስ ተጠቂዎች የተመዘገቡ ሲሆን የሟቾች ቁጥርም 4825 ደርሷል። በኮሮና ቫይረስ የተያዙ ጣሊያናውያን ቁጥርም በ13.9% በማሻቀብ ወደ 54,000 ተጠግቷል ሲል የዘገበው ዘ ኢንዲፔንደንት ነው። በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር 300 ሺህ የደረሰ ሲሆን የሟቾች ቁጥር ደግሞ ከ12 ሺህ በላይ ደርሷል። በኮሮና ቫይረስ እየተናጠች ያለችው የጣሊያኗ ሎምባርዲ ግዛት ጥብቅ እገዳ ጥላለች። በጣሊያን የኮሮና ቫይረስ የተቀሰቀሰባትና በቫይረሱ ክፉኛ እየተፈተነች ያለችው የሎምባርዲኒ ክልል ነዋሪዎች ከቤታቸው በምንም ምክንያት መውጣት እንደማይችሉ አስታውቃለች። ሳምንታዊ የጎዳና ላይ ሰፋፊ ገበያዎችም ታግደዋል። ግዛቲቱ ትናንት ከሰዓት በኋላ ያወጣችው መመሪያ ነዋሪዎች ለግል ስፖርታዊ እንቅስቃሴም ሆነ ለአካል ብቃት ከቤታቸው ወጣ ማለትን ይከለክላል። ይህ ክልከላ በትናንትናው ዕለት ብቻ ጣሊያን 800 የሚሆኑ ሰዎችን በኮሮና ቫይረስ ማጣቷን ተከትሎ ነው። በሀገሪቱ በቫይረሱ የሞቱ ሰዎች ቁጥር 4825 በመድረስ የዓለም ከፍተኛውን የኮሮና ቫይረስ ሞት ሆኖ ተመዝግቧል። ጥብቅ መመሪያ በማውጣት ሰዎች ከቤት እንዳይወጡ ጎዳናዎች ላይ ወታደሮች ያሰማራቸው የሎምባርዲ ከዚህ ሞት 3095 የሚሆነው የተመዘገበባት የጣሊያን ክልል ነች። የክልሉ ፕሬዝዳንት አቴሊዮ ፎንተና በመግለጫቸው እንዳስታወቁት ከሆስፒታል፣ ከመንገድና ባቡር ትራንስፖርት ባሻገር በክልሉ ምንም አይነት እንቅስቃሴ እንደማይኖር ገልጸዋል። ሎምባርዲ ክልል ላለፉት 2 ሳምንታት በላይ ማንም የማይወጣባትና የማይገባባት ክልል ሆና ቆይታለች። ትናንት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ዝርዝራቸውን ብለው ባይለዩም የንግድ እንቅስቃሴዎች በሙሉ በሀገሪቱ ይቋረጣሉ ብለዋል። ሱፐርማርኬቶች፣ ፋርማሲዎች፣ ፖስታ ቤትና ባንኮች ግን ክፍት ሆነው እንደሚቆዩ ገልጸዋል። በተመሳሳይ የህዝብ ትራንስፖርቶችም እንዲሁ አገልግሎት እንደሚሰጡ ተናግረዋል። የሀገሪቱን የምርት ሞተር እናቀዘቅዘዋለን እንጂ ጨርሶ አናቆመውም በማለት መቀጠል የሚገባቸውን ነገሮች መቀጠል እንዳለባቸው አሳስቧል። እስካሁን በዓለም አቀፍ ደረጃ ከ250 ሺህ በላይ ሰዎች በቫይረሱ ሲያዙ ሟቾችም ከ10 ሺህ በላይ ሆነዋል። በስፔን በኮሮና ቫይረስ ምክንያት የሞቱ ሰዎች ቁጥር 1326 ደርሷል። በአንድ ቀን ብቻ 324 ሰዎች መሞታቸውን የተናገሩት የሀገሪቱ የጤና ጥበቃ ሚኒስቴር ትናንትና 235 ሰዎች መሞታቸውን ጨምረው ገልጿል። ጤና ሚኒስትሩ አክለውም በአንድ ቀን በቫይረሱ መያዛቸው የተመዘገበ ሰዎች 5000 መሆናቸውን አሳውቀው በሀገሪቱ በቫይረሱ የተያዙ ሰዎች ቁጥር 24926 መድረሱን ተናግሯል። ስፔን በአሁኑ ሰዓት ከቻይናና ከጣሊያን በመቀጠል በዓለማችን ክፉኛ በቫይረሱ የተጠቃች ሶስተኛ ሀገር ሆናለች። ከማድሪድ አካባቢው የሚወጡ ዘገባዎች እንደሚያሳዩት ሆስፒታሎች በቫይረሱ በተያዙ ህሙማን ተጨናንቀዋል። የስፔን መንግስት የቫይረሱን ስርጭት ለመከላከል በሚል እንቅስቃሴ ላይ ገደብ የጣለው ባለፈው ሳምንት መጨረሻ ላይ ነበር። ምንጭ ቢቢ።